ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች ለሰዓቱ የደረሱንን መረጃዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝን ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ወደ መረጃዎቹ አለፍን። ሱዳን በግዛቷ ውስጥ ሲንቀሳቀስ የነበረ የህወሓት የሚሊሻ መሪ በቁጥጥር ስር መዋሏ ተዘገበ። የሱዳን ወታደሮች በሱዳን ግዛት ውስጥ ሲንቀሳቀስ የነበረ የተባለ የህወሓት የሚሊሻ መሪ በቁጥጥር ስር መዋላቸውን ገልጸዋል። የሚሊሻው መሪ ነው የተባለው ግለሰብ በሱዳን ክልል ውስጥ ከህወሓት ወገን ሆኖ ሲዋጋ የነበረ መሆኑንም የሱዳን ትሪቦን ምንጮች ማረጋገጣቸው ተዘግቧል። ማንነቱ ያልተገለጸው ግለሰብ ከቤተሰቦቹና በርካታ ቁጥር ካላቸው ወታደሮችና አጃቢዎች ጋር በገዳሪፍ ግዛት አልፋሻቅ ግዛት ውስጥ በቁጥጥር ስር መዋሉ ነው የተገለጸው። በወቅቱም 5 ቢሊዮን ፓውንድ የሱዳን ይሁን የእንግሊዝ ያልተጠቀሰ መጠኑ ያልተገለጸ ወርቅ፣ የእንጨት ስራ ውጤቶችና ሁለት ዘመናዊ ተሽከርካሪዎች ጋር መያዙም ተገልጿል። በጎንደር ከተማ የሽብር ተግባር ለመፈጸም በዝግጅት ላይ የነበረ ግለሰብ በቁጥጥር ስር መዋሉ ተገለጸ። በጎንደር ከተማ የሽብር ተግባር ለመፈጸም በዝግጅት ላይ የነበረ ግለሰብ በቁጥጥር ስር መዋሉን ያስታወቀው የጎንደር ከተማ ፖሊስ መምሪያ ነው። የከተማው ፖሊስ መምሪያ ኃላፊ ኮማንደር አየልኝ ታከሎ የከተማው ፖሊስ ከብሔራዊ መረጃና ደህንነት ጋር ባደረገው ክትትል ተጠርጣሪው ግለሰብ በቁጥጥር ስር ሊውል መቻሉን ገልጸዋል። ግለሰቡ ለሽብር ተግባር ለመጠቀም ካዘጋጃቸው 35 ተቀጣጣይ ቁሳቁስ፣ 216 ማሰልጠኛ ማኑዋል፣ 3 የተለያዩ የባንክ ደብተሮች፣ 20 ገንዘብ ገቢና ወጪ የተደረገበት ደረሰኝና ከአንድ ላፕቶፕ ጋር በቁጥጥር ስር መዋሉን ዘገባዎች አመላክተዋል። በግለሰቡና በግብረ አበሮቹ ላይ የሚደረገው ምርመራም እንደቀጠለ ዘገባው አስታውሷል። የአሮጌው ብር ኖት የመገበያያ ጊዜ ከዛሬ ጀምሮ ያበቃል። የአሮጌው ብር ኖት ቅያሪ ታህሳስ 6 ቀን 2013 ዓ.ም እንደሚጠናቀቅ የኢትዮጵያ ብሔራዊ ባንክ ከዚህ ቀደም መግለጹ ይታወሳል። ባንኩ ከዚህ ቀደም ህዳር 10 ቀን 2013 ዓ.ም በሰጠው መግለጫ እንዳስታወቀው ከዛሬ ጀምሮ በአሮጌው የብር ኖት መገበያየት አይቻልም። ከመስከረም 6 ቀን 2013 ዓ.ም ጀምሮ አሮጌ የብር ኖቶች በአዲሱ የብር ኖቶች ሲቀየሩ ቆይተዋል። የብር ኖት ቅያሬው በ3 ወራት ውስጥ እንደሚጠናቀቅ ተገልጾ እንደነበረም አይዘነጋም። ያለመከሰስ መብታቸውን ካጡ የህወሓት አባላት መካከል አንዷ በትላንትናው የምክር ቤቱ ልዩ ስብሰባ ላይ መገኘታቸው ታወቀ። ያለመከሰስ መብታቸውን ካጡ የምክር ቤት እና የህወሓት አባላት መካከል አንዷ ትላንት በነበረው የህዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ መገኘታቸው ተገልጿል። በስብሰባው ላይ የተገኙት ወይዘሮ ናፈቅኩሽ ደሴ በ2007 ዓ.ም በተደረገው ሀገር አቀፍ ምርጫ ነበር ከወልቃይት ተወክለው በህወሓት አባልነት ምክር ቤት የገቡት። ምክር ቤቱ ያለመከሰስ መብታቸውን ካነሳባቸው አባላት መካከልም አንዷ ናቸው ወይዘሮ ናፈኩሽ። ምክር ቤቱ ህዳር 3 ቀን 2013 ዓ.ም ባካሄደው መደበኛ ስብሰባ የ38 የህወሓት የምክር ቤት አባላትን ያለመከሰስ መብት ማንሳቱም ይታወቃል። ይሁን እንጂ ወይዘሮ ናፈቅኩሽ ያለመከሰስ መብታቸው እንዲመለስ ማመልከቻ አስገብተው ነበር። ይህ ጉዳይ በምክር ቤቱ አንድ ጊዜ ውሳኔ ስለተወሰነ በተጠቀሰው ወንጀል ህግ የማይፈልጋቸው ከሆነ ያለመከሰስ መብታቸው ሊመለስ እንደሚችል የምክር ቤቱ ምንጮች ማረጋገጣቸውን ዘገባዎች አመላክተዋል። በኦሮሚያ ክልል ባቱ ወይም ዝዋይ ከተማ ላይ የተገነባው የኃይሌ ሪዞርት እደሳው ተጠናቆ ዛሬ ዳግም ስራ ጀምሯል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተቀሰቀሰው ሁከት ዝዋይ ከተማ በሚገኘው የኃይሌ ዝዋይ ሪዞርት ላይ ጥቃት መሰንዘሩ ይታወቃል። በኃይሌ ሆቴሎችና ሪዞርት የኦፕሬሽን ዘርፍ ዳይሬክተር የሆኑት አቶ ጋዲሳ ግርማን ዋቢ ያደረጉ ዘገባዎች እንዳመላከቱት ሪዞርቱ 80% ውድመት ስለደረሰበት ስራ አቁሞ ነበር። አሁን ላይ ግን ኃይሌ ዝዋይ ሪዞርት የደረሰበት ውድመት እንደገና በማደስ ዛሬ ላይ ስራ ጀምሯል። ሪዞርቱ በተሰነዘረበት ጥቃት ሳቢያ ስራ ከማቆሙ በፊት 60 የሚደርሱ የመኝታ አልጋዎች የነበሩት ሲሆን በየቀኑ በአማካኝ 80% የሚሆኑት አልጋዎች እንደሚያዙ ተገልጿል። ሪዞርቱ አሁን ላይ 52 የተለያዩ አይነት የመኝታ ክፍሎች፣ ሁለት የመሰብሰቢያ አዳራሾች፣ ሁለት ሬስቶራንቶች፣ መዋኛ ገንዳ እንዲሁም የጤና ክለብም ሙሉ እድሳት ተደርጎላቸው ለአገልግሎት ክፍት መሆናቸውም ተገልጿል። በምስረታ ላይ የሚገኘው የአማራ ባንክ የአክሲዮን ሽያጩን ማጠናቀቁ ታወቀ። የአማራ ባንክ አክሲዮን ማህበር በምስረታ ሂደት ላይ በቆየበት በአንድ ዓመት ጊዜ ውስጥ ብቻ ከ160 ሺህ በላይ አክሲዮኖችንና 7 ቢሊዮን ብር በላይ አክሲዮን መሸጡም ተነግሯል። እንዲሁም ከ5 ቢሊዮን ብር በላይ ደግሞ በካፒታል መልክ መሰብሰቡም ተገልጿል። በዚህ ወር መጨረሻ ደግሞ ከባለ አክሲዮኖች ጋር ጠቅላላ ጉባኤውን እንደሚያካሂድም ይጠበቃል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።